What's up, what's up, what's up?
ሰላም ሰላም።
እንዴት ናችሁ? እንዴት ሰነበታችሁ? እንዴት ነበር ሳምንቱ? እንዴት አለፈ? እኛ ጋር በጣም አሪፍ ነበረ።
ሾይና ነው።
ሸውና ነበረ።
ቆንጆ ነው።
አየር እንዴት ነበር ስራ?
መቸት ያለኝ ነው የምልህ።
ኧረ እባክሽ ተመቹ ያስታውቃል።
በዓላት በዙ፣ ብዙ event ኦች ስዞር
ብዙ አዎ፣ ስንንቋለን ነበረ።
ኧረ
ያንንም
ፀሐዩም አለ፣ በጣም ከባድ ነው።
ፀሐዩ እባክህ።
ስለ ካናዳ ፀሐይ እኮ አይወራም። ብዙ ጊዜ ካናዳ ሲባል እኛም ስንመጣ ቅዝቃዜ ብቻ ነው።
ወይዘሯ ትንሽ አስቸጋሪ
ሰው ዱባይ ይላል።
እ?
ዱባይ ይላል።
ዱባይ
ይሞቃል፣ ይሞቃል፣ ይሞቃል።
ግን
አርሜሪ
አይ, እኔ ከዱባይ ጋርማ ተነጻጽረው እኔ እኮ ነበርኩ እኮ።
ዱባይ።
ስንት ዓመት ነው?
ኧረ
I know, like እኔ ታውቃለህ visit ነው የማደርገው።
የት?
ዝም ብዬ እዛ ጋር እንደዚህ አይነት ይሄ አይምሮ የሚነካ ነገር አብሮ አልወድም።
ዱባይ ለ visit።
ተዝናንቼ ነው የምመጣው የተወሰነ ጊዜ ነው። I know like
ምን አይነት ዱባይ ላይ?
ከዱባይ ውጪ?
እስከ አንድ ወር ነው maximum የቆየሁት።
አ?
Okay። ለኑሮ ነው አንድ ወር።
ከ35 እስከ 40 ድረስ የሚገባበት ጊዜ አለ እኮ።
ከተማው ላይ ነው ወይስ ወደ
No, ከተማ ላይ ነው እንጂ።
አይ ያው እያስረዳ እንድትሄድ ለምን እዚህ ከተማ ላይ
Okay፣ አይ
አይ፣ አዎ፣ እሱ
ነው በደንብ
No, አይ፣ እኔ አሁን detail ስለ እሷ መናገር የምችልበት ድረስ በተወሰነ መልኩ ውስጥ
ዘዋሪ ነው። ማናት እሷ?
ዱባይ።
ስለ ዱባይ ነው የምናወራው።
እሷ አልካት?
ወንድ አባት ሀገር ነው።
አዎ። አባት ሀገር።
ምን ውሃ የሌላት ሀገር እኮ ነች እኮ።
Okay፣ ውሃ ከኢትዮጵያ ነው።
ከኢትዮጵያ ነው የሚላክላት ብለን እናስባለን።
ኧረ?
አዎ፣ ከዛ ነው የምንልክላት በናይል አድርገን በሜዲትራኒያን ወስደን ነው የምንልክላቸው።
ያው ከተሳሳትን ያርሙናል።
እኮ ስለዚህ አሁን ግን ፀሐዩን ወደ ፀሐዩ ስንመለስ ሜዲትራኒያን ገባንና ዱባይና ዱባይ አንተ ሄደሃል ዱባይ?
አውሮፓ
እ?
ሄደሃል?
አይ እኔ አልሄድኩም።
አልክም?
አዎ።
እድሉም አላገኘህም።
ከዚህ ሌላ ሀገር ሄደህ አታውቅም?
የለም፣ በቃ እኔ ከኢትዮጵያ ቀጥታ ካናዳ ነው የመጣሁት።
ኧረ እባክህ።
አዎ።
እንደዚህ አይነት እድለኛም አለ።
አዎ።
እንዴት አገኛት ካናዳ ለመጀመሪያ ጊዜ ስትመጣ?
ለመጀመሪያ ጊዜ ስመጣ አዎ፣ July ላይ አሁን በዚህ ወር ነው የመጣሁት።
ምን ላይ ነበር? ክረምት ላይ ነው?
እኮ summer ላይ ነው የመጣው ማለት ነው።
አይ summer የሚባል አልነበረም።
እና July summer አለ?
No, ያኔ እኔ July ላይ ስመጣ ይዘንብ ነበረ።
እ?
እኔ
ኃይለ ስላሴ፣ ኃይለ ስላሴ።
አቀማመጥህን አሳምር፣ እንደሱ ይሻላል።
አይ፣ ልክ ነህ። አዎ፣ ልክ ነህ። በኃይለ ስላሴ አብሮ ከአንተ ጋር ነበር የመጣው።
በዚህ ጠራራ
July ላይ 40 ምናምን ዓመት ዘንቦ አያውቅም።
ከዛ ጋር ነው ከዛ ጋር ነው የመጣው።
ወንድማችን
አንድ ላይ ልክ ከ plane ሲወርዱ ካናዳ ላይ እንግዲህ በ July ላይ እንግዲህ ማት ነው እንጂ።
ጃንተነ ሲመጣ
ካናዳ ስመጣ እኔ እንዳልኩ July ወር ላይ ነው የመጣሁት። July መጨረሻ አካባቢ ላይ ነው፣ ወደ July 27 አካባቢ ነው የመጣሁት። የመጨረሻ
ወደ August።
Okay።
Almost August አካባቢ ላይ፣ በቃ August 1 በለው።
Okay።
እና
4 ቀን ጨምረንላል።
በነፃ?
አበድረኝ 4 ቀን 4 ቀን።
Okay፣ እንዴት ነበር ታዲያ expectation?
Expectation እኔ ካናዳ በቃ በአጠቃላይ እኔ ኢትዮጵያ ሆኜ ውጭ ሀገር ሲባል በቃ አላ ትልቅ ነገር በቃ የሆነ ዝም ብሎ በቃ የሚኖርበት ምንም ነገር hassle የሌለው ምናምን ነበር የሚመስለኝ። እርግጥ ነው ያው እግዚአብሔር ይመስገን ያው ካናዳ እንደ ስደት አይደለም ወይ ደግሞ እንደ ሌላ እንደ ውጭ ሀገራት እንደሚባሉት አይደለም ያለችው። ምርጥ ሀገር ናት፣ ምርጥ ሀገር ናት። ስመጣ ግን ምን ተቸገርኩት? እኔ ለመጀመሪያ ጊዜ የተቸገርኩት information ነበረ። እኛ የመጣን ጊዜ በጣም ብዙ ሰው መጥቶ ነበረ። ማለት ብዙ ሰው የመጣበት ሰዓት ላይ ነበረ። ብዙ ሰው የሚገባበት ሰዓት ላይ ነበረ። Information ለማግኘት በጣም ተቸግሬያለሁ። በጣም።
ሁሉም በዙሪያ ያለው አያውቅም።
ያውቃል አለ። በዚህ አጋጣሚ የማመሰግናቸው ሰዎች አሉ። ማለት እዚህ ስመጣ
ሰው wrong information
Wrong information የሚሰጥ አለ። ደግሞ የሆነ ቅን ያልሆነም ሰው አለ። እንዴት ነው አንተን ለመርዳት ወይ ደግሞ ያለው ነገር እዚህ ጋር ወስዶ እዛ ጋር even ቤቱ እንኳን ለማሳረፍ የሆነ አለ አይደለ የሆነ genuine
ግን አሁን እሱን አልፎ ስታየው ግን እንዴት ነው፣ understand አረካቸው ወይስ አይ የሚደረግ ነገር አይደለም?
አይደለም፣ የሚደረግ ነገር አይደለም። እውነት አዎ። ምክንያቱም
አይ እንደዛ አትበል። ሰው የራሱ አስተሳሰብ አለው።
እኮ እሱን ብዬ እኮ ነው።
ምክንያቱም ቤት እንደምታሰብ አታውቅም።
ያለበትን ነገር አናውቅም።
የራሱ situation ላይ ምንድን ነው እያሰበ ያለው ነው አታውቅም።
አዎ፣ ግን ለምሳሌ አንተ ወጣትነት
በእርግጥ እኛ ሀሳባችን ምንድን ነው ገና ስንመጣ እንደዚህ ይገባለው ምናምን እሱ ጋር ይቀበለኛል ምናምን የሚል አስተሳሰብ ስለሚኖረን ሊሆን ይችላል።
እኔ to be honest እኔ አሁን እዚህ ስመጣ እኔ the first time እሱን ያወራሁት።
ጀጅ ማድረግ ላይሆን ይችላል።
No, it's not judge,
Of course, feel ታደርጋለህ።
ጃጅ ማድረግ አይ ጃጅ እያደረገ ሳይሆን like የራሱን opinion ነው የሚናገረው።
ጀጅ አይደለም። ጀጅነት
Opinion ነው ቢሆንም ግን እንደዚህ አሁን just conclude እያንዳናደርግ ነው በመሀል እኔ የሚገባሁት ማለት ነው። ምክንያቱም አይሆንም ገባ የሰውን ደግሞ አታውቅም ምን እንደሚያስብ ማለት ነው። አዎ፣ ግን of course
ነገር እኮ እኔ በዚህ አጋጣሚ የማመሰግነው ሰው አለ። አላዳመጥከኝም እንጂ የማመሰግናቸው ሰዎች አሉ።
No፣ ከማመስገን በፊት just complain ስላደረገ መጀመሪያ ላይ ሰውም በዛ መልክ ደግሞ ውይ ምናምን ብሎ የሚያስብ ሰው ሊኖር ይችላል እና
አሁን ቢያስብ ነው፣ ትክክል እኮ ነው።
ለመምጣት ዘመድ ያስቀመጠ ሰው እንዳይቀየሙ ነው።
Yeah፣ እንደዛ እንዳታስቡ ለማለት ነው ተመልካቾቻችን።
አሁን ምሳሌ በአጠቃላይ
ምክንያቱም ዘመድ አለኝ ምናምን ሁሉም የራሱ ነገር የሚያስብበት
I think ቶማስ እኔ አባባላይ የገባኝ ተረዳኝ መሰለኝ።
አይ፣ ተረድቻለሁ።
እስቲ ወይ ተረዳኝ አዳምጠኝና ከዛ conclusion ተናግረዋል አይሻልም?
እሺ፣ Okay፣ I'm sorry፣ እሺ።
አዎ እንደዛ ይሻላል። ምክንያቱም አሁን የሆነ በመሀል ስገባ እነሱ face to face ነው የሚሆነው።
ቀጥል፣ እሺ፣ ቀጥል።
Okay፣ እሺ።
ገባ?
እኔ face ያደረኩትን ነገር አታውቀውም።
አይ እኔ just እኔ የጠየቅኩህ like አሁን እውነቱን ነው፣ እኛም ያጋጠመን ነገር ነው።
ቀጥል እንጂ ቀጥል፣ ችግር የለም። Sorry.
ማንኛውም ሰው ደግሞ ያጋጥመዋል። ጭራሽ እንደውም expect ያደረግከው ሰው ነው እንደውም የማይቀበልህ፣ ያልጠበቅከው ሰው ተቀብሎ ያስተናግድሃል።
Exactly. ምንም ጥያቄ የለውም። ምንም ጥያቄ የለውም።
እና እሱ ላይ ነው አሁን በእሱ የራሱ እይታ ነው።
ምንም ጥያቄ የለውም።
Like አንተም እንደ ክርክር እንዳይሆን
እኔ በሆን አሁን ላይ
No, እኔ እኮ የእሱን እኮ ውሳኔ እኮ አይደለም እኮ የእሱን ሀሳብ አይደለም የተቃወምኩት።
የራሱን እይታ ነው የሚናገረው። አንተም የሰዎችን ነው።
እንደዚህ general idea ውን ነው የምልህ።
የሰዎች ያሉበትን
ሰዎች ያሉበትን ሀሳብ ስለማናቅ በሰዓቱ እንደዚህ ብለን ልንወስን እንችላለን፣ እናስብ እንችላለን። ግን ዛሬ ላይ ሆነን ግን ስናስበው okay ለካ እነሱ እንደዚህ ናቸው እንዴ፣ እንደዚህ ሆኖ ነበር እንዴ ምናምን የሚለውን ሀሳብ
እንደዚህ ኃላፊነት ብለህ እኮ እሱን እኮ ነው
የቆየ ስትሄድ
እንዲኖረን
እሱን እኮ
የካናዳ life ስታውቀው understand ታደርገዋለህ ነው አይደል?
ይገባል። ከዛ
እና ደግሞ አንተ ያጋጠመ ሰው እና እሱም ያጋጠመው ሰው ስለሚለያይ አሁን አንተ understand አድርጋቸዋል ብዬ ነው ማስበው። አነጋገር እንደዛ ነው።
Actually ገና ነኝ፣ ወደ እኔ ሀሳብ አልመጣም አይደለ? ይቅርታ በመሀል ስላስቋረጥኩ ይቅርታ፣ እንደ ተመልካቾች ይቅርታ።
ስለዚህ
ስለዚህ እንመለሳለን ማለት ነው።
ስለዚህ አንተ የራስን ሀሳብ እንትን በል፣ ያው መቀበል ነበረባቸው ነው።
መቀበል ብቻ ሳይሆን ለምሳሌ እኔ ስመጣ ያኔ እንዳልኩ ብዙ ሰው አውርቻለሁ።
Information።
ብዙ ሰው አውርቻለሁ ስለ እዚህ የነበሩ ሰዓት በእኔ ሰዓት ላይ ቀድሞኝ የመጡ የነበር የተባለው ሰው አውርቻለሁ። ካወራኋቸው ውስጥ የሰጠኝም አለ ጥሩ information፣ ያልመለሰልኝም አለ። ብቻ ያው እኔ ከመምጣት ያው already ስለወሰንኩኝ መጣ ነበረ። ግን ስመጣ ግን የረዳኝ አለ እንዳልኩ ያው ስሙን መጥቀስ ባልፈልግም ብዙ ነገሩ የረዳኝ ልጅ አለ።
በቃ ችግር የለውም።
በጣም ነው የማመሰግነው።
አይ ነፃ ሚዲያ ነው፣ መጥቀስ ትችላለህ፣ ችግር የለውም።
አይ normal
መጥቀስ ከፈለክ ማለት ችግር የለውም።
መጥቀስም ካለብህ መጥቀስ ትችላለህ።
አይ አንዱን ጠቅሶ ደግሞ ሌላ ሰው ደግሞ መጥቶ እኮ
ሌላም አለ አሁን ገብቶሃል።
የሚቀየም ኧረ
ሊቀየሙ ይችላል።
አንዱን ጸፎ አንዱን ግን አለ።
የሚቀየም አለ፣ እኔ እንጃ። ኧረ አትቀየሙ።
በቃ በአጠቃላይ እኔ የነበርኩባቸው ሰዎች ከ majority ው በጣም ከብዙ ጥቂቱ ሰዎች በጣም ጥሩ ነገር ያደረጉልኝ ሰዎች አሉ።
እነሱ ይረፉ።
የረዱኝም በጣም ብዙ ነገሮች ያሳዩኝ፣ ቤታቸው ተቀብለውኝ መጥቶ ከሌላ ቦታ መጥቶ እዚህ የተቀበለኝ ሰው አለ። እኔን አባባል ገባ ከሌላ ቦታ ከውጭ መጥቶ ከውጭ ስለ ከአሜሪካ መጥቶ እዚህ እኔ የተቀበለኝ ሰው አለ። ጓደኛዬ ነው ይሄን ነገር ያደረገው።
የሀብታም ልጅ ነው ማለት ነው። አንተ ያን ያህል እንክብካቤ
ኦ በጣም የሚገርም ሰው ነው።
Yeah.
ለምን king እኮ ነው።
ጭራሽ ከአሜሪካ መጥቶ
ከአሜሪካ መጥቶ
King እኮ ነው። የኃይለ ስላሴ
ለነገሩ
ነገሩ አንተ ያለ ስላሴ ዘር ነህ እና
ጃ እኮ ነው።
ያለ ስላሴ ዘመን ነው።
ለዛ ነው።
እኛ
ዝናብ
ይቅርታ
serious
አዘነበ አይደል?
እዴ
serious ነው የምነግራችሁ።
July ላይ ዝናብ ያዘነበ
የእውነቴን እኮ ነው፣ የእውነቴን ነው።
እኮ እሱን እኮ ነው።
ማተኛ
እኛም እኮ serious ነን ቢሆን እኛም serious ነን።
Serious ነው የምነግራችሁ። እና እኔ ከመምጣቴ I think ስመጣ ነግሬዋለሁ።
ወረቀት
ከዛ ቀድሞኝ ነው የገባው እዚህ። ቀድሞኝ ገብቶኝ airport መጥቶ ከ airport ተቀብሎኝ ሆቴል ወስዶ ውስጥ ወደ ሳምንት ሳምንት ምናምን ሆቴል ነበርኩኝ እኔ በሚገባ
አንዴ እናጨብጭብለት።
ባለበት
እንደዚህ አይነት ሰዎችን ያብዛልን።
ባለ
appreciate እናደርጋለን።
ባለበት ስምህንም ባናውቀው እናመሰግናለን።
አዎ ኑርሴን ጀማል ይባላል።
ይለምልምልን።
ኑርሴን ጀማል ይባላል
ኑርሴን ጀማል የት ነው
ኑርሴን ጀማል
እና አሜሪካ ነው ያለው፣
ያለው?
አሜሪካ።
ኦ
ባለበት።
state ላይ ነው።
አሜሪካዎች በዚህ አይታሙም። Actually አሮን ነው ካናዳ ላይ ነው ትንሽ እንዚህ መንገጫገጭ ያለው።
አዎ፣ እና በጣም genuine የሆነ ጓደኛ ነው።
እናወራዋለን በኋላም ያው ወንድማችን
አሜሪካም የኛም experience አለን።
አዎ በጣም በቃ
እኛም ከአሜሪካ ነው የመጣ ነው እና
ብዙ experience አለ።
almost ከዘጠነኛ ክፍል ከስምንተኛ ክፍል ጀምሮ የምንተዋወቀው።
ከእሱ ጋር
አዎ በጣም በቃ family ነው።
እርግጠኛ ነኝ በመፎረፋ
አይ ምርጥ እሱ ጎበዝ ተማሪ ነው። በጣም ጎበዝ ተማሪ ነው።
አይ
የእውነቴን ነው።
አንተ ሀገረ ልጅ ሆንክ ነው የምናውቀው።
እኛ ቆራቢ ነን።
አይ እሱ እንዳለው ልጁ ጎበዝ ተማሪ ነው።
ሀገረ ነው የሚባለው።
አንተ ደግሞ ታስፎርፈው ነበር።
አስወርፈው እኔ አስወርፈው ነበር።
ታበላሸው ነበር። እኔ
አንተ ፎርፌ ነበር።
አዎ ያ እንግዲህ ቤተሰብ ይሄን ነገር እንዳይሰማ እንግዲህ ያው እኔ አስወርፈው ነው።
እንደሱ ነው ያልኩት። ልጁማ የታወቀ ነው።
አይ አሜሪካዎች በዚህ አጋጣሚ በጣም በጣም በእንደዚህ አይነት ነገር
ጉዳችሁን ወቁት። ያው በአጋጣሚ
አዎ በእውነት በእውነት
ላይ እኛም
በጣም
በእውነት።
ከአሜሪካ ነው የመጣ ነው። ወደ ካናዳ ስንገባ መጀመሪያ አሜሪካ ነበርን።
Okay.
ከአሜሪካ ነው ከዛ ወደ ካናዳ የመጣ ነው እና
እናንተ ብዙ ብዙ ነገሮች አሳልፋችኋል ማለት ነው።
ጓደኞቻችን ዘመዶቻችን አዎ እንዴ እኛ በጣም ከባድ ነው።
በቃ እንደ እንቁላል የተንከባከቡ።
ራሱን የቻለ ሌላ ፕሮግራም
በዚሁ አጋጣሚ እኛም ስማቸውን መጥቀስ እንችላለን።
አዎ ትችላለህ።
ይጠቀሳ
ጥቀስ ጥቀስ።
አይ
ጆ ወሳኝ ሰው
ጆ ዮሐንስ ስዩም፣ ዮሐንስ
Okay.
okay፣ ዮሐንስ ስዩም ባለበት፣
ስዩም እና ኢዮብ ለገሰ።
እዮብ ለገሰ፣ አሸር ወንድማችን
ኢዮብ ለገሰ፣
አሸር
Okay.
አሸር። Okay፣ አሸር I think
የአሸርን ሙሉ ስም አላውቀውም። አንተ በአሸር ነው የማውቀው።
ተለመደ በሱ ለዛ ነው እሱ ስለሚያውቀው ባሉበት thank you ብለናል።
አረ ለዛ ነው ያውቀዋል እሱ። በዛ አጋጣሚ እናመሰግናለን።
በጣም ጨብጨብ።
እናመሰግናለን በጣም ሁላችሁም ሁላችሁም። ማለት ያው ወጣት ስትሆን አሁን እኔ እንዳልኩ ነው።
ትልቅ ቦታ ነው።
እሱ መጣ፣ ኑርሴ መጣ ዘንድ ደግሞ እዚህ ደግሞ ሳሚ አለ፣ ሳሙኤል አለ የሰፈር፣ እሱም የኛ ሰፈር ልጅ ነው። እሱም በቃ ቤቱ ተቀብሎኝ ብዙ ነገሩ በቃ ጊዜውን መስዋዕትነት አድርጎ ምናምን ነገር ተቀብሎኛል። አለ ደግሞ ወጣ ብለህ ደግሞ አንዳንዴ ያው ራስህ ደግሞ እሱም ስራ አለው፣ የራሱ ነገር አለው እንደምታየው ነው። ሁሉም ሰው በራሱ ይሯሮጣል፣ class አለው፣ ስራ ይሰራል ምናምን ነገር busy ይሆናል።
Busy ነው።
ገብቶሃል። እሱን ላለማስቸገር ብለህ አንተ በራስህ ደግሞ የምትሄድባቸው መንገዶች አሉ። ይሄን ነገር find out አድርገህ ራስህ በራስህ ሄደህ ያንን ነገር ለማድረግ ስትሄድ even ከቀላል ነገር የሆነ በኢትዮጵያ community እንኳን ደረጃ የሆነ ነገር ሄደህ information ለመጠየቅ አዎ አለ information ተው እሱ ሳይሆን ያለውን ነገር እንዴት ነው ያለውን process ለመጠየቅ
መንጃ ፍቃድ ከማውጣት ይጀምራል።
Shelter ፍለጋ
ምናምን ነገር እሱን ሄደህ ለመጠየቅ እንኳን ስጠይቃቸው አንዳንድ ሰው የሆነ እንዴት መጣ ብሎ ሊጠይቅ ይችላል። እንዴት መጣ ማለት ማን አለ ብለን የመጣው ምናምን ነገር normally ትጠይቃለህ ነው የምልህ።
እንዴት መጣ ማለት ነው?
አዎ፣ ማለት እንዴት መጣ ማለት በቃ ማን አለ ብለህ የመጣው?
አንዳንዱ ተገርሞ እንዴት መምጣትህ ምናምን በቃ ለእሱ ብቻ
አሁን እንዴት ማን አለ ነው?
ማለት አንዳንድ ሰዎች አሉ መምጣት ደስ የማይላቸው ይሆናል
የተፈቀደች ይመስለዋል።
አዎ፣ ማንን ነው ማን
አይደለ? Community ው የምታሰድብ የሚመስላቸው ምናምን ሰዎች
ይረዳኛል ብለህ ነው የመጣኸው?
ትክክል።
ሲጀመር።
አሉ።
አዎ አዎ፣ በቃ አሉ ወይ እንዴት ቤተሰብ ሳይኖር እንዴት መጣ?
ስለዚህ እሱ ይርዳ ነው
እንዴት
እንደምመጣ።
የሚቀበል ሰው ከሌለ ምናምን ብሎ የሚያስብ ሰዎች አሉ።
ልትወጣ? አዎ፣ ማለት ስትወጣ
Plus ደግሞ ራሱ በቃ እኛ ብቻ ነን እዚህ ሀገር መኖር ያለበት ብሎ የሚያስብ ስለሆነ just negative የሆነ አስተሳሰብ ያለው
ሁሉም
አዎ እንትን ነው ደግሞ
ሰዎች
በዚህ መንገድ ነው ያለፉት እኮ።
አብዛኛውን ጊዜ አይታችሁትም ከሆነ ደግሞ ማለት ወጣቱ እንዴት ነው ይሄ ወጣት ስለ በቃ ወጣት gap የመጣው አሁን ነው። ቢያንስ 5 ዓመት ወደኋላ በቃ ከ5 ዓመቱ ነው የሆነ መሀል ላይ ነው ወጣቱ የመጣው እንጂ አብዛኛው
እኛ መተን እኮ ነው እንትን ያልነው ከነገሩ
እኛን ያስተካከልን እኮ ነው።
ጊዜ ግን እዚህ ያሉ ሰዎች የሆነ 30 ዓመት ምናምን ነገር ነው።
እንዴ ከስር ከስር
አብዛኛው ግን አሁን ወጣቱ እኔ አሁን ለምሳሌ የሆነ ሰው ይመጣ፣ ለምሳሌ ቶማስ ሲመጣ በቀላሉ ቶማስን ሳገኘው ደስ ነው በጣም፣ ምክንያቱም አንደኛ የሰፈሬ ልጅ ነው፣ ሁለተኛ ደግሞ በቃ ጓደኛ ነው። ብዙ ነገሮችን ወጣት ነህ ታወራለህ ምናምን በቃ የሆነ ያለውን ነገር share ታደርጋለህ። So እኔ የማላውቀውን ነገር ግን እኔ ያሳለፉትን ነገር እሱ እንዲያሳልፍ አልፈልግም። ገባ? At least ከ information ደረጃ የሆነ ነገር ላላረግለት እችላለሁ፣ ግን በስራ መሀል ላይ የሆነ ነገር ፈልጎ እኔ ጋር ከደወለ ይሄ ነገር እንደዚህ እንደዚህ ይደረጋል። አሁን እሱን ነው አሁን ሲመስለኝ ወጣቱ ያጣው። እዚህ የሚመጣ ሰው አሁን ቀጥታ ከኢትዮጵያ ቀጥታ ወደዚህ ሲመጣ አብዛኛው ሰው አያውቅም፣ አይተው ከሆነ or ሌላ ሀገር ላይ አላውቅም ስለሌሎቹ፣ ግን አብዛኛው ሰው ግን አዎ ያንን ነገር ነው።
ያው አውቆም የማይነግርም ሰው አለ ምናምን ብቻ ያው ብዙ ነገሮች አሉ። ያው ግልጽ ሚዲያ ስለሆነ ነው ያው ሁሉን በስትክክል ማውራት አለብን። መሸፋፈን ስለሌለብን
ምንም ጥያቄ የለውም።
ግልጽ ነው። ትክክል።
አዎ፣ ምንም ጥያቄ የለውም።
መወራት ያለበት ነገር መወራት አለበት።
እና ከብዙ ነገር አንስታ ስትሄድ እንዳልከው ቅድም መንጃ ፈቃድ ከማውጣት ማለት ቀላል አይደለም። መንጃ ፈቃድ ማውጣት ማለት ይሄ እንደ ኢትዮጵያ አይደለም። የኢትዮጵያን experience ን ትጠቀመዋለህ ነው እንጂ እዚህ ማንበብ ይኖርብሃል። Then መማር አለብህ፣ ሄደህ practice ማድረግ አለብህ። ግን ያንን ወይ አስተማሪዎች አሉ፣ አስተማሪዎችን መገናኘት፣ እነሱም ስልክ መለወጥ ማለት information ነው ስልክ። እኔ የማውቀውን ነገር at least የሆነ address እንኳን ብነግርህ Subway ስገባ የሆነ ኬኔዲ ገብተህ እንትን ብሮድቪው ገብተህ ኬኔዲ ወርደህ እንደዚህ አድርግ ባስ ይዘህ ምናምን ነገር እኔ እናንተ ስናወራው ቀላል ነው ይመስለው፣ ለዛ ሰው ግን ጥሩ ነገር ነው። እኔ the first time
Subway ማለት በዚህ አጋጣሚ bus station or train station
Train station ውስጥ ለውስጥ
train station ነው።
Subway ይባላል።
የባቡር አዎ፣ የባቡሩ ነው፣ የባቡሩ
በየሀገሩ ስለሚጠራ
ወደ እንግሊዝ Europe ላይ ስንሄድ ደግሞ underground ነው የሚባለው።
አጠቃቀሙ ነው።
ስንት ወር ነበርክ እዛ?
ሜትሮም ይባላል።
ኧረ በየሀገሩ ማጅላን ነኝ።
አይ ዱባይ ስላልሽ ቅድም።
No ዱባይማ እሱ እኮ ማንም የለም።
ውስጥ ለውስጥ ካላቸው
እንትን ግመል አሳለች አይደል እንዴ? እንኳን እኔ ይሄ normal ሰው
አይ ያው ግልጽ እንድታደርጊ ፈልጌ
ግልጽ እንድታደርግልን ነው።
ገባኝ። ግን የሚኬድበት ነው የምትችለው፣ በአቅምህ ነው እኮ የምትሄደው። እኔ እዚህ ሄድኩ ምን እዚህ ምን ላደርግ እመጣለሁ?
አይ ያው experience አይደለ
ይሄን ማወቅ አለብህ።
ደግሞ የማንቸስተር ደጋፊ ነው።
Of course እንዴ ማንቼማ እንዳመጡብኝ
ማንቸስተር ደጋፊ በጣም ማንቸስተር።
ጭራሽ ያስቀይማቸዋል።
አሉ እነዛ አሉ እና አሉ እነ ስም አይጠሩ አሉ።
እነ ጆኮ
እናወራለን። ሌላ ደግሞ ርዕስ ይኖረናል።
እኛ ሀዘን ላይ ነን አናወራም።
Anyways ጥሩ ጊዜ
አዎ፣ በሞላ ጎደል እግዚአብሔር ይመስገን ላረኳቸው ነገሮች እንዳለ ያው ከኪዳነ ምሕረት ትልቁን ክብር ለኪዳነ ምሕረት ሰጥቼ ሰው ደግሞ በጣም ትልቅ እርዳታ ረድቶኛል።
አሜን።
የረዳኝም አለ ያልረዳኝ አለ። ግን ያው እንደ ስህተት አልተቀበልኳቸውም። ቢረዱኝ ጥሩ ነበረ።
ያው ስትኖር understand አረካቸው እነሱ እንዴት ነው ማለት
ግን አሁን ባለሁበት ነገር ላይ
አሁን ላይ
እየቆየ ስትሄድ እነዛን ሰዎች
አሁን ያለው አረኳቸውም ያለው እኮ አለ እኮ እሱ።
ያው ቻሌንጁ ስታውቀው አሁን ላይ ለካ እነሱም እንደዚህ ያደረጉት ስለዚህ ነው ምናምን የሚለው
አዎ challenge አለው ማለት ሁሉም ሰው በራሱ ውጣ ውረድ ይኖረዋል።
አሁን okay አሁን አንተ ለምሳሌ የሆነ someone ቢመጣ የምታውቀው ሰው ወይ አንተን ብሎ ቢመጣ ሰው እንዴት ነው treat የምታደርገው?
ማለት ስራ አለ ምናምን ጊዜ busy ነህ።
እንዴት ነው?
እኔ still አሁንም ድረስ ያው ነገሮች ንገረኝ ካልከኝ ከኔ በፊትም ቀድሞም የመጡ ልጆችም ሆነው የማያውቁት ነገር ካለ እኔ የማውቀው ነገር ካለ genuinely እረዳቸዋለሁ። ማቆምም ካለብኝ ስራ
ያወራሁት ምንድን ነው newcomer ላይ ነው የሚያወራው።
አዎ newcomer ሲሆን ደግሞ አሁን ምንድነው ቶማስ ሰው ለመርዳት in person መገኘት አይጠበቅም።
የሚመጣ ሰው እንዴት ነው አንተ ሰው መሆን በቂ ነው።
No, እሱ ትልቅ ይሄ normally ይሄ ጥቅሱ ነው።
እሱ ጥቅሱ ነው። ከጥቅሱ ወዲያ
ዋናው መነሻችን እኮ እሱ እኮ ነው
ከጥቅሱ ግን መሬት ላይ ሲወርድ ግን
ጥቅሱ ነው። ለነገሩ
እንዲረዳ
ምንድነው አሁን ይሄና ለምሳሌ ሰው ለመርዳት ግዴታ ቦታው ላይ መገኘት አይጠበቅብህም።
የጥቅስ ሀብታም
አንተ in person አባባል ገባ in person አይጠበቅብህም።
ያው በስልክም በምንም
ለምሳሌ ያለውን ነገር ለማድረግ የሆነ office ሲሄድ አዎ እዚህ በጣም እንደምታየው ነው።
ሀሳቦች መስጠት
በጣም ነገሮች እንዳለ ቀላል ናቸው። Everything አይጠበቅም።
ያው ካወቃቸው ነው ቀላል የሚሆኑት።
Translator ከፈለገ
አስታውቃቸው ነው እንጂ ቀላል ነው ማለት አትችልም።
ቀላል አይደለም ማለት ያ ሁሉ የተቸገርነው እኮ እኛ information እጥረት ነው።
አዎ ግን
አለማግኘት ነው።
ቀላል ስላልሆነ ነው።
ቀላል ያልሆነብን እንዴት ነው ስላላገኘናቸው እንጂ እኮ እነሱ እኮ እኛን ለመርዳት even አማርኛ እንግሊዝኛው ከከበደ እኮ translator ሁላ እኮ ይመጣልሃል አይደል እንዴ?
ቦታው ላይ ስትገኝ ነው ቀላል ሆኖ የምታገኘው።
እዚህ
Everything አዎ እዚህ አንተን ለመረዳት translator ተቀምጦ translator በስልክ ያገናኝሃል። ይህን ያህል ነው እነሱ አንተን ለመረዳት ያንተን እንግሊዝኛ ማወቅን አይደለም የሚጠበቁ፣ አንተን ለመርዳት ነው more የሚሰሩት። አንተ ምን በቃ የሆነ ጥሩ መንገድ ለማግኘት ነው እንጂ የእሱ እንግሊዝኛ አወቀ አላወቀ ምናምን ነገር ብዙ እንትን አይለውም።
Understand ለማድረግ ነው የሚሞክሩት እዚህ ሀገር ላይ ያሉ
እንደሱ ነው የምልህ። ስለዛ አሁንም ቢሆን
ያው ዞሮ ዞሮ እነሱ ላይ ነው ሸክም የምትሆነው።
Of course እንድታቅላቸው ነው የሚፈልጉት።
ስለዚህ ሸክማቸውን ማቅለል ነው የምፈልገው።
አዲስ ሰው ቢመጣ ያንን ሰው ከመርዳት
እንደ ሚዲያ ምንድን ነው አሁን እኛም ማድረግ ያለብን?
ማስተላለፍ ያለብን ምንድን ነው?
ማስተላለፍ እንደ ሚዲያ እኛም ለቀጣይ ለሚመጡ ሰዎች ምን ለማድረግ ተዘጋጅተናል? ማለት ከ information አንጻር እኛ ያሳለፍነው ነገር እነሱም እንዳያሳልፉ ማወቅ
የሚለውን
ከዚህ በፊት
የሚፈልጉት ካለ እኛን contact ማድረግ ይችላሉ ማለት።
ዋናው ዓላማችን እሱ ነው። ዋናው ዓላማችን እሱ ነው።
እሱ ቆይሽ፣
ምንድን ነው የሚመጣ ሰው ካለ ሀሳቦቹን የሚፈልጉትን information ም ሆነ ማንኛውም ነገሮች በዚህ በስር የምናስቀምጥላችሁ ስልክ ቁጥርም ሆነ
እሱ የሚያወራበት part ላይ ይሄ ካሜራ ስላለ ብዬ ነው።
ያ እሱን እኮ ነው።
ኢሜይልም አለን። አንዳንድ ሌላ social media ዎች ላይ contact ማድረግ ይችላሉ ማለት ነው። In person ም contact ማድረግ ትችላላችሁ። በምትፈልጉበት መንገድ contact ማድረግ ትችላላችሁ። በዚሁ አጋጣሚ ምንድነው እኔ የኔ ደግሞ suffer ያደረኩትን ነገር ልንገራችሁ። ለምሳሌ እዚህ ስትመጣ በጣም shelter መፈለግ በጣም መከራ ነው። Shelter ማለት በዚሁ አጋጣሚ ምንድነው ያው ስሙ መጠለያ ነው፣ ግን ቤት ነው።
መጠለያ መጠለያ መጠለያ።
እዚያ አሁን Europe ላይ ያለው ነገር ልክ እንደ ድንኳን ምናምን ነገር ሊኖር ይችላል። ይሄ ግን የተለየ ሊሆን ይችላል ነው።
እዚህም አሁን ነው ይመስለኛል ሆቴል የሆነው።
ያው
አሁን ላይ እኔ በመጣሁበት መንገድ ነው፣ እኔ በመጣሁት ባየሁት ነገር።
ብዙ አይነት experience አለ። አንዳንዱ ሆቴል ይገባል፣ አንዳንዱ ከብዙ ሰው ጋር 50ም 60ም ሆነ በአንድ room ውስጥ የምትሆንበት አለ።
ትክክል።
ከ homeless ኦች ጋር ምናምን አእምሮ ችግር ካለባቸው ሰዎች ጋር እና ያለውን ነገር በትክክል
Even ከ homeless ኦች ጋር የምትቀላቀልበት ነገር አለ። አይምሮ ህመምተኞች አለ ምናምን። ምክንያቱም ካናዳን expect አድርገህ ስትመጣ ወይ ሌላ ሀገር ላይ ስደት ስትሰደድ ይሄ ከአይምሮ ህሙማኖች ጋር አብሬ እሆናለሁ በጣም ብዙ አይነት ነገሮች አታስበውም። በቃ አልጋ ባልጋ አድርገህ ምናምን ስለምታስብ ይሄ expectation በጣም ይጎዳ ይችላል።
አዎ፣
እና ስመጣ በእርግጥ እኔ ችግር የለብኝም ነው expect ያደረኩት ነገር አርጋግቼ ነው የመጣሁት።
አእምሮን ready አድርገህ ነበር የመጣው።
Information ደርሰዋል ማለት ነው።
Information ኑ ደርሶኛል። Personally ም ብዙ ምን ያሳለፍኩት life ኦች ምናምን ስላለ ለእኔ ብዙም አልከበደኝም። ግን ሌላ ሰው ቢሆን ሊከብደው ይችላል። Just ይሄኛው ማወቅ አለበት ነው ለማለት ሀሳብ ምንድነው?
አረ ብዙ ሰው ከብዶታል እኮ፣ ብዙ የከበደው ሰው አለ። ብዙ አንዴ በጣም
ከ100 99% አብዛኛው ይከብደዋል።
በጣም ይከብደዋል።
ከብዷቸዋል። በጣም በተለይ አረ
1% ኡ ቤተሰብ ጋር የሚያርፍ ይሆናል፣ ዘመድ
ያ
ወጣቱ ከብዶታል።
ጋር ምናምን።
ሄኖክ ማለት በጣም ከብዶታል ነው ከብዶት እኮ።
ይከብደዋል። ከምን angle ነው እኔ አሁን ቤት ራሱ ስትፈልግ almost ከ4 እስከ 5 ቀን ውስጥ ውጭ አድሬያለሁ shelter ለማግኘት ማለት ነው። ቁጭ ብዬ ጠብቄ ምናምን ምናምን ማን ወቅቱ ደግሞ ኤፕሪል ላይ ነው የመጣሁት።
ወቅቱ ምን ነበር የመጣበት? Winter ነው።
እኔ ኤፕሪል ላይ ነው almost ወደ ኤፕሪል ነው የመጣሁት። ወደ እንትን ሊገባ ነው፣ ብርዶች አሉ። Actually ገና winter ኡን አልፌያለሁ።
ክረምት ሊገባ ነው ማለት ነው። ክረምት ሊገባ ሲል ነው የመጣው።
አዎ ደስ የሚለው ግን ብርድ ቅዝቃዜ ነበረ። ልክ
በኢትዮጵያ ምን በለው ሰኔም በለው ሰኔ።
ለምን ኤፕሪል ከሆነ
ነው
አረ ሚያዝያ ነው
almost summer
ሚያዝያ ነው የመጣሁት።
የመጣው፣ ሚያዝያ ነው።
በኢትዮጵያ ሚያዝያ ማለት ነው።
አይ እንደ
Almost summer እንትን ሊገባ ነው።
አይ summer አይደለም ገና ወደ spring ምናምን ነው
ኤፕሪል ከሆነ
አዎ፣
የሚሆነው።
Spring እየሄደ ነው፣ ወደ spring
ወደ
ወደ spring እየሄደ
እየተቀየረ
spring
ነው፣ ግን ንፋሱ ብርድ ምናምን አለ
ንፋስ ነበረው።
okay።
እና ማታ ላይ አስበው ብርዱ ማታ ላይ ስትቆይ ያለው ደግሞ ይጨምራል እና ትንሽ ተለብልብ ያለው ነው የምላችሁ እና ትንሽ suffer የምታደርገው ነገሮች አሉ።
አዎ፣ ጥቅምት እንደሚባለው አይነት ቅዝቃዜ አለበት።
አይ ጥቅምት ኢትዮጵያ ላይ የምታዩት ብርድ ምናምን አለ አይደለ?
ክረምቱ ሲወጣ ነገር
እንትን ሰርስሮ የሆነ አጥንት ምናምን እንትን የሚል።
አዎ ይሄ ደግሞ እጥፍ እጥፍ ነው ቅዝቃዜው።
ግን feel አድርጋችሁ ታውቃላችሁ? ጥቅምትን ኢትዮጵያ ለምሳሌ ጥቅምት በጣም ይወርዳል የሚባለው የካናዳ ነው።
አዎ፣ ግን feel እያደረኩ የመጣሁት 4 5 ዓመት ምናምን እንደዛ።
አረ እኔ ምንም ነገር እኔ ጥቅምት፣
ከዛ በፊት ተሰምቶኛል።
የኢትዮጵያው ነው።
አዎ ኢትዮጵያ ጥቅምት ሲባል
የኢትዮጵያ ማለት በጣም ቀጭ በቀጭ ነው የሚይዘኝ።
አሁን ግን ብሷል አሉ በጣም።
የኢትዮጵያ የሚያስጠላ
አረ እባክህ
አሁን ብሷል አሉ በጣም።
ነው ልዩነቱ።
አሁን ብሷል።
የዚህ ሀገሩ ብርድ ይሻላል ማለት ቢቀዘቅዝ ምናምን ስለምታውቀው እንትላለህ። ይሄ አይቆራርጥህም። የኢትዮጵያ እኮ ገጀራ እኮ ነው ቆራርጦ።
No፣ አይ የዚህም እኮ አንዳንዱ እኮ ታውቃለህ አይደል? ረጅም ሰዓት ከእንትን ካልክ ጆሮአቸው ሁላ የሚቆረጡ ሰዎች
እንዴ
ሞቶም ይገኛል እንዴ?
አሉ።
እኔ አፍንጫ እንትን ይላል አይደል? እንትን ይላል እኮ በቃ።
እንዴ አይደለም የሚደፍን ነው። ምን የሆነ ትእዛዝማ ያለበት ነው የሚመስለው። የመንግስት እጅ ያለበት
ቅስምህንም ሁላ ሊሰብርብህ
እና ቆይ
የሚመስለው።
ይችላል።
4 ቀን 5 ቀን ውጭ ነበር ያደርከው ማለት ነው?
4 ቀን 5 ቀን በእውነት ነው የምላቸው።
እንዴት ግን እንደዛ አደርክ? Like እንዴት ሰው reach ለማድረግ አልሞከርክም?
እንግዲህ አስቡ ሰዎች ምናምን ነበሩኝ፣ ግን ከ information እጥረት ብቻ ሳይሆን እኔ
ከ information እጥረት ነው ወይስ ይሄኛው ነው ወይስ አለማግኘት?
ሰው
እንዳልኳችሁ ሰዎች of course ሊኖሩ ይችላሉ የምታውቋቸው ሰዎች ግን
አለማስቸገር።
አዎ thank you ነው ምንድነው አለማስቸገር አስቸገረህም ማለት contact ማድረጉ ምናምን ነገር በቃ አልነበረኝም።
አለማስቸገር ነው ወይስ አለመገናኘት?
ስለዚህ እኔ ራሴ ኃላፊነት መውሰድ አለብኝ የሚለው ነገር ወሰድኩና ምክንያቱም ዛሬ ላይ የተደላደለ ነገር ካሰብኩ ነገም የተደላደለ ስለሚመስለኝ የመጣሁበትን አላማ እስታለሁ የሚል አስተሳሰብ ነበረኝ እና ከዛ angle suffer አድርጌያለሁ።
Okay፣ ለራሴ ነው ያለው ነገር።
ለእኔ ጥሩ ነው እንደ base ማለት ነው። በቃ ቆንጆ ነው። እኔ ምንም ችግር የለም እንዲል ያደረኩት ውስጤን ማለት ነው። እና እቺ city car የምትባላለች ልክ ባቡር ነው city car street car ውስጥ ማለት
አዎ street car ውስጥ።
አዲስ አበባ ያለችው አይነት የመንገድ ባቡር
ነው። Street car ነው የሚባለው። እሷ ላይ አድሬ ያለሁ ማለት ውጭ አድሬ ከዚህን ሲበርደኝ ምናምን ነገር 24 hours ነው የሚሰሩት እነሱ ካያቸው ገብቼ እዛ ይላሉ ጫፍ እንግዲህ አንዷን ይዤ እንደውም አሁንማ ሳገኛት እናቴ እናቴ
ውስጥ ገባ። Memory አለ።
ያ ጊዜ አንተ
ጭራዋን ታነቃንቃለች።
እላለሁ ማለት ነው።
ጭራዋን
ቶሚዬ ቶሚዬ ምናምን ነገር ትላለች ማለት
ቶሚ መጣ፣ ቶሚ መጣ።
ቶሚ መጣ፣ ቶሚ መጣ።
እና ብዙ ጊዜ ምናምን በቃ በጣም ዛሬ ላይ ሳስበው ምናምን ማለት ከባድ ነው፣ ግን በጣም ደስ የሚለኝ ጊዜ ነው። ምክንያቱም ዛሬ ላይ እንድጠነክር አድርጎኛል ያ challenge።
ግን ብቻህን ነበርክ ወይስ ብዙ ሰው ነበር አብሮ ውጭ የሚያድር?
እና
በሰዓቱ?
እኔ እንዴ shelter ስፈልግ እኔ እነሳለሁ አይደለ?
የሆነ time ላይ
አንዱ shelter ፈልጌ ከሌለ እዛ ደግሞ shelter ሄዳለሁ። በአጋጣሚ የሆነ አንድ ጓደኛዬ contact ልኮልኝ ነበረ የዚህ ቶሮንቶ ላይ ያሉትን እያንዳንዱ shelter ኦች ማለት ነው።
ያሉ shelter ኦች።
ከዛ round ማድረግ ጀምራለሁ። ሰዓት ምናምን እዛ ጋር curfew እዛ ይዘጋ ሲዘጋ የለም ይሉኛል።
ቀኑን ነው።
ደግሞ እዛ ሄዳለሁ። እዛ እንደዚህ እንደዚህ ምናምን አዳሩን
አዳሩን ነው የምልሽ።
Central Intake አልደወልክም ነበር ማለት?
Central Intake ደውያለሁ፣ ግን በቃ ገና ነው።
የሚገርም ነገር ነው። አሁን Central Intake ራሱ information ራሱ
Central Intake ጠብቅ ነው የሚሉ። ደግሞ በሰዓቱ እኔ በመጣሁበት ሰዓት ምን መሰላችሁ በጣም ብዙ immigrant ነበር እና I think በቃ ሞልቷል። እንደዚህ prioritize የሚያደርጉት ለምንድን ነው?
ቤተሰብ ላላቸው፣
ሴቶች especially ለቤተሰብ ላለው።
ለቤተሰብ ላለው።
ውሻ ከያዝክ እኔ ያሳቀኝ እንደውም እሱ ነው።
ውሻና ውሻ ከያዘ
ስደውላቸው ምናምን ውሻ ይዘሃል ምናምን ጥያቄ ጠይቀውኝ እንደውም በጣም ያስገረመኝ ነገር።
እኔ ራሴ ውሻ ነኝ።
እዚህ ላይ እኮ ነው ወንድ ልጅ ከውሻ ያነሰ መብት ነው ያለው የሚያስብለው እኮ እንደዚህ አይነት አጋጣሚዎች ናቸው።
ውሻ አለ እንዴ ምናምን ያነሰ እንደዛ feel አደረኩ እንዴ ውሻ ተከብራ ምናምን doggy እያልኩ።
ስለዚህ እዚህ ቅድሚያ ሊሰጥ ለመሰጠት የግድ ውሻ መያዝ አለብህ ማለት ነው። ልጅ
እና anyways እንደዛ ምናምን አሳልፌያለሁ።
እኔ እኮ ብጠራኝ የዛኔ ውሻ ሆነ ነበር።
የሚገርም ነገር እኮ አሁን ቶማስ ያለው ነገር እውነቱን ነው። Central Intake ራሱ ቁጥሩን ለመቀበል ማለት አታናቅም። እኛ አሁን አሁን ላይ ነው፣ አሁን ላይ ጎግል አድርገህ የሆነ ጎግል አድርገህ Central Intake የት ጋር
እሱም information information
ጎግል
እንዳለ
actually ነው።
ለማድረግም እኮ Central Intake የሚለውን እኮ word እኮ ማወቅ መቻል አለብህ።
word ኡ ራሱ
ማወቅ እሱ እኮ ነው። ይሄን ነገር የሚነግርህ ሰው ይሄ የሚነግርህ ሰው
አንድ shelter ላይ ስትገባ የራስ ድክመት ሊሆን ይችላል እንጂ ይሄንን ያልቀበለው ከምን angle መሰለህ?
እንዴት?
አንድ shelter ጋር ስትገባ ሲጀመር ይጠይቀዋል።
መደወል ትፈራለህ።
ሄዳል ምናምን እኮ Central Intake የሆነች ወረቀት ስጣ ካወቃችሁ ማለት ነው።
መደወል ትፈራለህ ነው።
ወረቀት ስጣ እሱ ላይ አለ Central Intake።
መደወል ትፈራለህ።
Even ከ immigration ም ራሱ የሚሰጡ እኮ ይኖራል።
አዎ፣ ገና 1 ሰዓት 2 ሰዓት ድረስ ይጠብቃል እኮ።
ግን እንዴት access ማድረግ እንዳለብህ፣ መደወል የቱ ጋር እንዳለብህ ለ Red Cross ምናምን አለብህ።
ያው ቋንቋ ትፈራለህ
ግን አታውቀውም።
ቋንቋም ትፈራለህ እንጂ።
ቋንቋውማ ተው፣ ቋንቋው ተው።
ትፈራለህ። እሱን እኮ ነው ቋንቋ ትፈራለህ።
ራሱ የቻለ ሌላ
ቋንቋ በዳዴ ተው። ኧረ በስመ እዛ ፊልም ሰርተህ ምናምን ኧረ የለችም እዚህ።
ያንን ነገር ነው የምነግርህ። ገብቶሃል? ያለችም እዛ።
የለችም።
እዛ አንዳንድ ቃል እዚህ ስገጣጥሞ ሌላ።
እንዴ እዛ ኮርኩስ ነኝ እኮ ነው እኮ።
ይሄኔ shelter ፈልጋለህ ይሄኔ ሉጣ ያልካቸው ሊመስላቸው ይችላል።
ትፈልጋለህ? በተፈጥሯችን የሆነ እንዴት ነው ፊት ለፊት ሆነን ማውራት እንፈራለን። At least የሆነ አንገትን ዘቃ ብለህ፣ እነሱ ደግሞ እነዛ የለም። አስተውለህ ከሆነ ማለት የምትፈልገውን ነገር just በቃ ፊት ለፊት ነው እንደዚህ አይነት ሳተንቀሳቀስ።
Physical expression ራሱ እኮ understand
አንተ ላይ ነው።
ባህላችን
መብትህን ለመጠየቅ እኮ አንገትህን መድፋት አይጠበቅብህም።
እኛ ግን አዎ፣ እኛ ግን ባህላችን ሆኖ ግን ስታወራ የሆነ ሰበር ብለህ ነው በቃ ነገሮችን ሰበር ብለህ በቃ እኛ የኛን ነው።
በጣም። Respect ነው እኮ። ግን እሱ በቃ ጭምት እንድንሆን በቃ ይሄ ራሳችንን outshine አድርገን ምናምን የምናስብበት መንገድ የለም። በቃ የሆነ ነገር shame የሚለው ነገር በጣም ይጎዳል።
መድፋታችን አልፎ
ተመልካቾች ሁላችሁም ማወቅ ያለባችሁ ነገር እግዚአብሔር ነው የምላችሁ።
ከኢትዮጵያ ለሚመጡ ሰዎች shame የሚባል ነገር
Shame የሚባለው ነገር አንደኛ የምትፈልጉትን ነገር ስሜታችሁን እንዳትገልጽ ያደርግሃል፣ እንዳታቅ ያደርግሃል፣ እንዳትግባባ ያደርግሃል ምናምን እና
ከባድ ነው። ነፃነት
ግን ሲበዛ ሳይጎዳ
አይ ፈጣጣ ሁኑ እያልኩ አይደለም፣ ፈጣጣ ሁኑ እያልኩ አይደለም።
Boundary ም ደግሞ እስከ ግን just አለ አይደል በጣም ድብቅ
Boundary of course ያስፈልገዋል።
በመብት ደረጃ
መሆን እዚህ በጣም ሌላ ኮሽታ ውስጥ ራስ ሌላ
ራስን መጨመት ነገሮች እንዳታቅ ነው የሚያደርግ።
ማድረግ አልችልም የሚል
የሚለው ነገር ስሜት ይመጣባል። ይሄ በቃ ራስን inferiority complex በዛው ላይ happen እንዲያደርግ ያደርግሃል ብዬ አምናለሁ።
ማድረግ የምችለው ነገር ራሱ ኑሮ ማድረግ የምችላቸው ነገሮች ኖሮ ለማድረግ በጣም ትቸገራለህ።
ይህ እንግዲህ ከመጣን በመጣሁበት መንገድ እንትን ውስጥ ያስገባሁት ነገር notice ያደረኩት ነገር I think የሁላችሁ
አይ እውነቱን ነው። የብዙ ሰው ችግር እሱ ነው።
አዎ፣ ግን አንተ አሁን ላይ አሁን እስቲ አሁን ያንን ነገር እንግዲህ streetcar 2 ቀን 3 ቀን እንትን ብለሃል፣ shelter ለማግኘት 3 ቀን 4 ቀን በጣም ተንከራተሃል። አዎ ተንከራተሃል። ግን አሁን በእውነት ስትመጣ አሁን እርግጠኛ ነኝ እንዳልከው የምታውቃቸው ሰዎች አሉ፣ ስራ ሊኖራቸው ይችላል። እንዳልኩ ነው ቅድም የጠየቁት ያው አሁን ቅድም ያልከኝ ነገር አሁን እንደው ላስታውስ ብዬ ነው። So at least ያ የምታውቀው ሰውዬ ላያሳድር ይችላል። አንተ comfort zone ነው ብለህ ያሰብከው ነገር ትክክል ነው። ግን በዛ መሀል ላይ አሁን 3 ቀን 4 ቀን ስታድር አንተ ምንም ጤና ላይ አሁን ያጋጠመ ነገር የለም አሁን ላይ?
Mentally ነው።
አረ no፣ mentally ም አዎ፣ mentally ም Physically ም አዎ።
Physically?
አይ ልጁ ጠንካራ
No፣ እኔ እያልኩ ያለሁት እኮ shelter ለመፈለግ ለ4 ቀን 5 ቀን አሳልፍ ያለው ልክ እንደመጣው እኮ እዛው Central Intake አድሬያለሁ።
አዎ፣ ያ ነገር እኮ ነው።
I mean የሆነ Peter Street፣ Peter 29 ምናምን የሚባል እዛ downtown አካባቢ ላይ አድሬያለሁ።
Downtown?
ግን ደግሞ አንድ ቀን ነው 2 ቀን ደግሞ
አሁን
ብዙ ሰው አድሮበታል። እዛች ላይ ዶክተሩ አድሯል፣ ኢንጂነሩ አድሯል።
ማንም ሰው
ነው።
እዛ ካላደርክ ምንም ቶሮንቶ ነው።
ቶሮንቶ እንደውም እኮ
እኩል የሚሆንበት ነው።
ከቻልን ቪዲዮ ላይ እናስገባታለን። እቺ
Prime minister ኡም ቢመጣ እዛ ፒተር መግባት
Normally እኮ ከኛ በፊት የመጡ
አሁን ወንድማችን ኢንጂነር ነው።
Prime minister ኡ እንደኛ ላይ መንገድ No።
አብቹ አለጃ
ስም አልጠራውም። Prime minister ኡ የትኛው prime minister ነው አልታወቀም።
ተው፣ ተው።
ኢሳያስ አፈወርቂ ሊሆን ይችላል።
የትምህርት ቤት ሊሆን ይችላል።
እና ያችን ጎዳና ከቻልን እናስገባዋለን ቪዲዮ ላይ።
የትኛው?
ብዙ ሰው
እናስገባታለን።
ከዚህ በፊት እኮ ነግረዋል። አንተ ኪዲ እንደውም የሆነ ጊዜ ላይ አሳይተው ነበረ።
ዘግታለች እንዴ?
No, ቪዲዮ ነው እንጂ ከ July በፊት።
አዎ፣ የሆነ ጊዜ ላይ ብዙ ኢትዮጵያኖች እንደውም
አዎ፣ ከ July በፊት ዜና ሆኗል።
ዜና ሆኗል፣ ዜና ሆኗል።
ከ July በፊት የመጡ ሰዎች በጣም ብዙ ነው flight ያደረገው።
የምርም እንትን
የዛሬ ዓመት ማለት ነው።
አዎ፣ በጣም ብዙ flight ነበር ከየሀገሩ፣ ከናይጄሪያ፣ ከኬንያ 2023 ላይ።
የዛሬ ዓመት 2 ዓመት።
የሆነ 500 ሺህ ምናምን እንፈልጋለን ብሎ ብዙ ሰው መጥቶ ነበር።
2 ዓመት።
አዎ፣ ከ19 እስከ ምናምን ድረስ እኮ በጣም ብዙ ሰው መጥቷል። ግን ያ ሰዓት ላይ ግን ብዙ ከየሀገራቱ የራሻ አለ፣ የዩክሬን አለ።
Wave ነበር እኮ፣ immigrant wave የሚባልበት
አዎ፣ migrant የሚገባበት ነበር እና ያ ሰዓት ላይ ሁሉም ሰው ምንድን ነው የሚታየው box ውስጥ ምንድን ነው?
ከባድ ጊዜ ነበር።
Peter Street ነው። Central Station ስትደውል Peter Street ሂድ ነው የምትባለው።
ሁሉም
አዎ፣ የትም ቦታ ስትደውል፣ Red Cross ስትደውል ፒተር Street ነው።
ለዛ ነው ማለት እዛ ተጠራቅሞ ለዜና ፍላጎት ነው እዛ ሁሉንም።
አዎ፣ እዛ ነው የምትሄደው። ያ ሰው ደግሞ
አይ፣ እዛ settle ያደርጉ እነሱ
ለዚህ
አይ እንትኑ ነው እነሱ አልጠበቁትማ እንደዚህ ይሆናልም ተብሎ እኮ እነሱ ያው እንድሰራ ነው እንደምመጣው።
Resettlement የሚሰሩት እነሱ
አብዛኛው ግን ከዛ ጠፍቶ ምናምን ነገር እንትን ስለሚል አዎ፣ ለእነሱም ጫና
ሌላ ታሪክ ውስጥ
Actually በነገራችን ላይ Peter Street እኮ ይመድባል እኮ፣ ይመዘግባል፣ settle አድርጎ።
ነው።
ግን አሁን አብዛኞቻችን ያው ቶሮንቶ ለመቅረት ምናምን የምናስበው መንገድ ስላለ ምናምን ነው እንጂ ይመድባል እኮ ሌላ ቦታ፣ ግን የሚመድበው ሩቅ ቦታ ነው።
በደህናው ሰዓት ሰዓቱ የዛኔ ከባድ ነበረ።
Because Of course አሁንማ በደንብ
አሁን ላይ ብትሄድ maybe ሊመድብ ይችላል። የዛኔ በጣም ብዙ ሰው ነው የሚመጣ የነበረው። መሬት ላይ የሚተኛው ጋር ራሱ ቦታ የለም።
Backlog ኡ በጣም እንደ ውጭ ነበር ሰው።
ውጭ ላይ ነው የሚተኛው።
እንዴ ጠዋት ላይ ተነስተን ትዝ ይለኛል፣ ማታ ነው የሚያስገቡን፣ 11 ምናምን 30 ላይ ነው የሚያስገቡን። Then ደግሞ ጠዋት 6 ላይ ደግሞ ያስነሱናል ማለት ነው። አስበዋል፣ 6 ላይ አንስቶ ብርዱ እንደዚህ ጠዋት ሲወጣ እያልክ ውጪ ደግሞ ምናምን እና ትንሽ challenge አለው፣ ግን ቻሌንጁ ለራስ ነው ይጠቅማል ባይ ነኝ።
የሚገርማችሁ ነገር ነገር ያው በካናዳ ነው።
ቢጎዳም ይጠቅማል።
ለሚማርበት ሰው ለሚማርበት ሰው በጣም ትልቅ ትምህርት ነው።
Expectation ኣችን ነው። Because challenge ኡን ማወቅህ ነገ እንድትበረታ ስለሚያደርግ ማለት ነው። Because ይሄ ትልቅ lesson ነው።
ከእኛ ጋር contact ያደረገው ከስንት ጊዜ ቀን በኋላ ማለት ነው?
ከእናንተ ጋር እኮ almost በቃ እዛ ከገባሁ በኋላ፣ shelter ካገኘሁ በኋላ ነው።
ካፌ ጋር ነው።
ከተደላደልክ በኋላ ማለት ነው።
ከተደላደልኩ በኋላ ነው። የተደላደለ ሆቴል ላይ ደግሞ
የባስ ኑሮ በቅቶ ማለት ነው።
አንዴ እኔ ሳገኝስ እኔ እኮ ሳገባ ነው ያገኘው።
አልረዳም እንዴ?
ኧረ እኔ አልረዳሁትም።
አልረዳም።
እሱም ገና የዛ ሰዓት ረጂ ይፈልጋል።
በአንድ እግሩ ላይ ነበር።
አልረዳውም።
አልቆመም።
እኔ አልረዳሁም።
ምን ከሆነች መኪና ይዟል ምናምን የሆነች ሙቲ የሆነች መኪና ይዟል።
ያቺ የድሮዋ መኪና።
በቃ ከዛ እዛ ምናምን አለ።
ካቴንን
ከዛ ኧረ ቁርስ እንኳን እሷ ጋብዝ ምሳ በቃ።
ምሳ እንብላ ብዬ ነበር እኮ።
ከዛ shelter
ምሳ እንብላ ብዬ ነበር እኮ። አይ እውነት አውራ፣ እውነት አውራ። ምሳ እንብላ አላልኩም?
ምሳ አላልከኝም። እኔ ነኝ እንደውም ምሳ እንብላ ያልኩህ።
ከኋላ መጥተህ ማለት ነው። መንዘር የመጣው
ብር ሳይኖር ከየት አምጥቶ ብሎ surprise ምናምን ብዬ
ጋበሹ Take it easy.
እንበላለን።
እና ሌላ ማስታውሳት ምን መሰላችሁ? Location የሆነ ቦታ ላይ ለመሄድ፣ shelter ለመሄድ አሁን ስፈላልግ Downtown ላይ location አስገብቼ እሱን ለመፈለግ እዚህ ጋር ቅርብ የሆነው ጋር እንደዛ ዞር የሉ almost 800 ሜትር ሊሆን ይችላል ወይ 500 ሜትር ምናምን ሊሆን ይችላል እኮ።
Google Map? Understand map ኡን ግን አንተ ዙሪያ ጥምጥም ነው የምትሄደው።
በቃ እና እሱን ግን አላገኘሁም።
በዛ አጋጣሚ ታክሲ ሹፌሮች
Even access ማድረጉን ራሱ አናውቀውም።
በዛ አጋጣሚ ታክሲ ሹፌሮች ቢያገኙ በቃ
Because የለንማ ልምዱ።
ቆንጆ አድርጎ ነው።
ቆንጆ አድርጎ ነው የሚበሉ። Like
የሰለጠነው ዓለም ላይ ስለመጣ ነገሮችን ከባድ ነው።
አይ ግን እስኪ አንተ አሁን አሁን ቶማስ እንዳለው እኔ ያኔ እንደመጣው እንዴት ነው subway ስገባ ወይ ደግሞ ወይ ባስ ስትይዝ ያው Google Map ላይ አስገብተህ station ላይ ትቆማለህ። ከዛ ይመጣል። Then stop እያየ ነው የምትሄደው። ብዙ ጊዜ እኛ እንዴት ነው ስልካችን ላይ እያየን ነው የምንሄደው። ሁሉም ሰው መቼም ያሳለፈው ነገር ሊሆን ይችላል። ስልክ ላይ እያየን የምትወርድበትን ቦታ ለምሳሌ ከዚህ አሁን ኬኔዲ መሄድ የምትፈልግ ኬኔዲ station ሳይሆን የምትወርደው ይሆናል ሌላ step አንድ stop ይኖራል አይደል? ከኬኔዲ station አንድ ወደኋላ እና አንዴ ነው እኔ I think የ forklift license ለማውጣት መሰለኝ እና ቦታው አሁን እርግጠኛ ሆኜ ትዝ ሲለኝ ማለት ያኔ ማለት አላውቀውም።
ወርደህ
በቃ ረጅም መንገድ ሄድኩ ነው መሰለኝ። ወደ Steeles ነው የሄድኩት። ፊንችና Steeles አካባቢ ነው እና እዛ ነው warehouse ኡ ያለው የ forklift license የሚሰጥበት። እና የሆነ አላውቅም፣ ሁሉም ሰው እኔ ብቻ ነው የሚያጋጥመኝ ባስ ውስጥ ስገባ እንቅልፍ የሚመጣ።
እንደ ያጋጥማል እንጂ።
አዎ እና ባስ ውስጥ
አይ እኮ ምንም ድካም እኮ ሊሆን ይችላል ወይ ሀሳብ ሊሆን ይችላል።
ኧረ በቃ ባስ ውስጥ ያራዳ ልጅ ገባሁ ነው የምልህ። ከዛ Google Map ኤን ከፍቼ
የተለየ ነገር አይደለም።
ከተማ እያየ መሄድ አላማረም ነበረ።
ደክሞኝ ነው በቃ ቀን ሙሉ ስዞር የሆነ በቃ ሄጄ ምናምን ደክሞኝ ከዛ ባሱ ገብቼ አንድ የሆነ stop ላይ ትወርዳለህ። ከዛ ሌላ ቁጥር ተሻግረህ cross የምታደርግ ነው ይዘህ የምትሄደው።
ሌላ ባስ
ሰው ለምሳሌ Steeles ን ይዘህ ከሄድክ ወይ ደግሞ ፊንችን ይዘህ ከሄድክ ከሆነ Steeles ን ትሄዳለህ ነው አማርኛው። ከዛ አልፌ ከአንዷን stop ዘልያታለሁ። ብንን ስል ስሾፈው አንድ stop road ይለኛል።
ገና ነው።
ሳባ አድርጌ ገመዷን ጣልኩኝ። ደርሻለሁ ብዬ ስወርድ አሁን ያለ ሄዳ
ሳር ላይ
አዎ፣ በጣም ከባዱ ነገር ደግሞ እሱ ነበር በሰዓቱ።
ምንም ነገር የለም።
የሆነ ከሳትክ አለቀ።
ምንም ነገር የለም። ምንም ነገር ከዛ ስልኬ 10% ነው የቀረው እና ምንም ነገር በቃ ከዛ
አንድ ነገር ከሳትክ አለቀ። በዛ አጋጣሚ እንደውም ተመልካቾችን ስልክ ከሌለ የለህም ማለት ነው።
ካናዳ እንዳትመጣ።
ካናዳ እንዳትመጣ እግዚአብሔር
ምንም አታደርግም።
Smart ስልክ
ሰው አያስፈልግም። በቃ smart ስልክ ያስፈልጋቸዋል። Especially ደግሞ ከ Android ብትወጡም ጥሩ ነው።
አዎ።
የገባችሁ ማስታወቂያ እንዳይሆንብህ ነው።
Android
ከዛ ከ Android ውጡ ነው እና በቃ access የምታደርገው
Android እዚህ ኧረ ይሆናል ይሆናል።
Android አይሆንም እዚህ።
አይ ይሆናል አይሆንም፣ እሱን እዛው
እንደሱ አንድ አሳልፎ ቢወርድስ?
ከዛስ no, አንድ አሳልፎኝ እኮ አይደለም እኔ።
የሚቀበጣጠረው ነገር አለ።
No, እሱ እኮ አይደለም እኔ። ከዛ ወረድኩኝ፣ እንቅልፍ እኮ ነው። ከዛ ወረድኩኝ፣ ወርጄ 10% ነው። ከዛ ተሻገርኩኝ። ሰው መሻገር አልነበረብኝም። ራሱን ባስ ይዤ ነበር መሄድ የነበረብኝ። ሰው ደንጋጤ አዎ ነው።
ተመልሰህ ወደኋላ ማለት ነው። መሻገሩ በራሱ ደግሞ ትሄዳለህ እኮ።
መሻገር ስለ እኮ በዛኛው side ነበር መሄድ ነበር። እኔ እንደዚህ ጥፋልኩና stop sign እንትን አለ፣ stop sign አለ መብራት ላይ ታጥፌ ባስ ስትመጣ ገባሁ። ማንኝ መሸ ነው የምልህ። ባሷ አየች እዛ ሆኜ መሸ። አሁን ሲገባኝ ያለሁት እዛ በዋናው አ?
ቤት ጊዜ ያደርግ
ሳሩ ላይ ጤዛ ሆቴል ማለት ነው።
እና
ቤት ይዘህ ያደረገ አደርክ።
ጤዛ ሆቴል።
ቤርጊዝ አድርጎ እና ሜዳ ያኔ ደግሞ የት ነበረ? ሼፐርድ እና እንትን ነበረ። ያኔ ደግሞ የነበርኩበት ጓደኛ የነበረው ሼፐርድ East ነው ደግሞ ያለው። ሼፐርድ እና ኬኔዲ አካባቢ ነው ያለው። So አላውቀውም ያኔ አሁን የት እንደሚሄድ። So አሁንም ራስ እዛ subway ገብቼ ስመለስ መሸ። በቃ እሱ ተጨንቋል። ጠፉ፣ የት ሂዶ ጠፍቶ ነው ብሎ።
ባትሪው ዘጋ ነው።
ስልኬ ባትሪ ዘጋው።
ስልኩ ዘጋ።
ስልኬ
አዎ፣ እዛ ሀገር ደግሞ ምንድነው ምሳሌ አድርግልኝ ምናምን ምናምን በቃ ሌላ ነገር ነው የምተናኮለው ስለሚመስል ማንም
እንዴ? ማንም አይረዳ ማንም
ልመና ነው የሚመስለው።
ኧረ በቃ ጨራሽ።
እና መጨረሻውን አሳጠረ ነገር።
በቃ ከዛ መጣው ከዛ
ገባ በሰላም?
ገባ።
አዎ በሰላም ገባው። መጨረሻ ላይ በቃ በደንብ ተሰቃይቼ
የቀኝ ቅኝት አደረከው እኮ።
በምን
አንድ ቀን እንሰማለን ብለን እኮ አንድ አመት ሊሆን እኮ ነው ሰውዬ ታሪክ።
እንደ እርግብ ተለቀ ገባ።
በምን ተመለስክ? እሺ ባጭሩ በባስ?
በመንፈስ።
እርግቤ የሆንክብን።
እንደ እርግብ ተለቀ ገባ። አንድ ነገር ነው።
በመንፈስ።
በመንፈስ ባስ ውስጥ እንደተማስተኛው።
አይ እኔ ያው ደስ ማለት ከባድ ቢሆንም በቃ ደስ የሚል time ነው ያሳለፍኩት። ግን በጣም challenge Of course እኔ እንዳልኩ ነው፣ በቃ base ሆኖኛል ነው የምልህ ለዛሬ ላይ ላለሁት ነገር ምንም happen ቢያደርግ በቃ ለእኔ ችግር የለም።
አሁን ላይ ስታስበው ደስ ይላል። አንተ ready ሆነህ ስለመጣ ነው ነገሮች ያልከበዱት።
Ground ሰርቻለሁ። That's it.
ብዙ ሰዎች ደግሞ ready ሳይሆኑ ይመጡና ብዙ ነገር አይምሯቸው
ከ expectation ውጭ ሆነባቸው።
ያ ነው እኮ lesson ኡን የፈለግንበት ምክንያት ምንድን ነው? እሱ ነው።
ለማጠቃለያ።
አሁን እንደ personally የምናስበው መንገድ የተለያየ ነው። ግን አብዛኛውን ውጭ ላይ ሲመጣ ወደ ካናዳም ሆነ Europe ላይ ወይ አሜሪካም ሊሆን ይችላል ሲመጣ ሰው expectation ኑ ሰፊ ስለሆነ ካናዳ ሲባል እንደዚህ ምናምን እዚህ ጋር እብድ ስታይ ምናምን እንዲህ እብድ አለ እንዲህ ምናምን ልትል ትችላለህ። እብድ ትላለህ፣ የእብድ እብድ አለ።
ግን አዎ፣ ግን የሚገርመው ነገር ግን
ደስ የሚለው እብድ አይነካ።
ብቻ እንደ ማጠቃለያ ሁሉም ready ሆኖ ይምጡ ነው።
ያቺ ለመናገር ነው ያራዳ ልጆች።
ከዛሬ ፕሮግራም እንግዲህ እዚህ ያላችሁ fun እንዳደረጋችሁበት ተስፋ እናደርጋለን። ሁሉም experience ስለሆነ አገር ቤት ደግሞ ሌላ ሀገር ያላችሁ ደግሞ እንደተማራችሁበት ተስፋ እናደርጋለን።
ኧረ ስንት ገና ብዙ information ኖች አሉ።
በጣም ብዙ information።
መች ተነካ?
ሀቃቁን የሚባለው ነው።
ገና አለ።
ሀቃቁን ነው። ሀቃቁን ነው።
ከክምችት ክፍል ይወጣል።
ነጭ ነጯን ሀቃቁን ነው።
ከክምችት ክፍል እናውጣዋለን።
እንዳለ ሆነ ነው።
እናወጣዋለን። የተመቻችሁ ሰዎች
እያንዳንዱ
ገና አለ።
ቴክኒሻናችን አለ።
አለ። እንዴት ነው ካሜራማናችንስ አለ?
ዝግጁ?
አለን አለን ማለት ስለዚህ
ገባ።
Like፣ comment፣ share እያደረጋችሁ እንዲነሳ የምትፈልጉትን ማስተያየት ካለ
እንድናይላችሁ ሄደን እንድናይላችሁ ማሳየት የምትፈልጉት ነገር እንዲታይላችሁ።
ነው፣ እዚህም እንዲነሳላችሁ።
አዎ እዚህ ይሄ ነገር ብታይ ኦንላይን ሄዳችሁ በቃ አሳዩን ምንድን ነው ያለው ነገር even
ቢጋበዝላችሁ አይደለ?
እንግዳም።
አዎ፣ እንግዳ እንዲጋበዝላችሁ የምትፈልጉት ካለ የምትፈልጉት ደግሞ occasion ኖች፣ ሀሳቦች፣ የምትፈልጉትን ነገሮች ሁሉ
እንግዳም
Comment ላይ
የተለያዩ ፕሮግራሞችም ካለ እንሄዳለን።
እኛው ለእናንተ እናንተው ለእኛው ነንና ምንም እንዳታስቡ ነው ለማለት የምፈልገው።
እንተባበር።
ያለ እነሱ የለንም።
ማን አለ?
ባዶ ነን።
ማንም የለም።
Like፣ comment፣ share፣ subscribe ማድረጉ እንዳይለይ።
ያለ አንቺማ
እስከ ሳምንት።
ይዘፈናል።
ቸር እንሰንብት።
ቸር እንሰንብት። ይመቻችሁ።
ሰንበት።
ሲያመ Guys.
ይመቻችሁ።
Boom shakalaka ይላል።
Boom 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 boom.